አብርሽና ሄርሜላ እንግዲህ ቀጥለውበታል ማለት ነው። እንግዲህ ሄርሜላም አጫጭር ልብሶችን እየለበሰች እንግዲህ አብርሃምን እያማለለችው ትገኛለች ማለት ነው። እንግዲህ በ surprise በስጦታ መልክ መታ እንግዲህ ልቡ ውስጥ ገብታለች ማለት ነው። እና እንግዲህ ሚዲያውም ላይ መነጋገሪያ ሆነዋል ማለት ነው። ሩታም አቤልን አንተ ነህ እንዴት እንደዚህ ታደርጋለህ? እኔ ለአንተ ክፉ ነኝ ወይ? ስንት አብረን እንዳላሳለፍን እኔ እኮ ከጓደኛም አልፎ እንደ ወንድም ነው ማይህ፣ እንዴት እንደዚህ ታደርጋለህ? እያለች እንግዲህ ስትቆጣው ነበረ። አቤልም ታዲያ እኔ ምን ላድርግ? እኔ እኮ ምንም ያደረግኩት ነገር የለም። ሲቀጥል ልጅቷ እሱን surprise ለማድረግ እንጂ ለሌላ ነገር አይደለም እና እንደዛ ሲላት ነበረ። ሩታዬ ተረጋጊ፣ ግድ የለሽም፣ ወደ ሌላ ነገር አታስቢው። አሁንም ቤቱ ክፍት ነው፣ ሂደሽ መግባት ትችያለሽ ምናምን እያላት እሷም እንግዲህ አንተ ብለኸኝ የምገባበት አንተ ስትለኝ የምወጣበት አይደለም፣ አንተ ባልከው አይደለም፣ የምታደርገውን ነገር ግን ብታቆም ጥሩ ነው፣ ጥሩ አይደለም እየሰራ ያለው እያለች ነበረ ማለት ነው። እንግዲህ ሄርሜላንና አብርሽን አጣብሳችኋል፣ አጣብሰሃል እየተባለ ነው ማለት ነው። አቤል እየተወቀሰ ነው ማለት ነው። አቤልም እንግዲህ እየወጣ መልስ እየሰጠ ይገኛል ማለት ነው። እንግዲህ አብርሃምም ከልጅቷ ጋር ከዚች ከሄርሜላ ጋር እየሄደበት ነው ማለት ነው። እንግዲህ ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ ያው በሌላ በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ ቤተሰቡ ነው ሀሳብ አስተያየታችሁ comment ላይ እያስቀምጣችሁ አበረታቱ ማለት ነው። ነባር ቤተሰቦችም እንግዲህ የዘወትር አብሮነታችሁ አይለኝ፣ ስለምታበረታቱኝም ከልብ አመሰግናለሁ ማለት ነው። እና እንግዲህ ዛሬም በሌላ በአዲስ ነገር መጥተዋል ማለት ነው፣ ሄርሜላና አብርሃም ማለት ነው። እንግዲህ አብርሽ ግን እኔ ሩታን ማለት ይህንና ቪዲዮ እያየች ተናዳ ወደ ቤቷ ተመልሳ ትመጣለች በሚለው አስቦ ነው ወይስ ሌላ ነገር ታስቦ ነው ይሄ ነገር እየተደረገ ያለው ነገር ማለት ነው? ብቻ ነገሩ ወዴት እያመራ ነው ምንድን ነው ብላችሁ ግራ እንድትጋቡ ያደርጋችኋል ማለት ነው። እና እንግዲህ ሩታም ተናዳለች። አቤልን ነው እንግዲህ አንተ ነህ እሱ ያለ ፍላጎቱ ነው አንተ ነህ ልጅቱን ያስተዋወካት እያጣበስካት እያለች ነው ማለት ነው። እንግዲህ አቤልን እየወቀሰች ነው ማለት ነው ሩታ። ሩታ እንግዲህ ያው ወንድሞቿን አምና እውነት መስሏት እንግዲህ ያው አብርሽም ለመናት በተደጋጋሚ እያለቀሰ ለመናት። ተይ ሩታዬ ውሸት ነው ሁሉም ነገር፣ አንቺንና እኔን ለመለያየት ተፈልጎ ነው፣ ወደ ቤትሽ ተመለሽ ምናምን ቢላት እምቢ አለች። እንግዲህ
ይህ አብርሽም አባት ጋሽዬ ከቡታጅራ ወደ አዲስ አበባ መጥተው እንግዲህ ሩታን ወደ ቤቷ እንድትመለስ ለምነዋት ነበር። ሩታም እንግዲህ እሳቸውንም አልሰማም ብላ እምቢ ብላ አሻፈረኝ ብላ እምቢ ብላ ነበረ። እንግዲህ ወንድሞቿም የአብርሃም ልጅ ነው ልጅ አለው ብለው እንግዲህ ልጁን አንትተው አሳዩት። እሷም እውነት ብላ ተቀበለች። ዲኤንኤ ተደረገ። እንግዲህ ዲኤንኤውም ተቀይሮ ነው ተባለ። እንግዲህ የአብርሃም ልጅ ነው ከሱ ነው የወለድኩትም ብላ ያለችው ግለሰብ መቅዲ እንግዲህ በመጨረሻም ቢሆን እውነታውን ተናግራ ነበረ። ከጀርባ ይህን እንዳደርግ የሚያስገድደኝ ሰው አለ፣ ተገድጄ ነው ይሄንን ያደረግኩት እንጂ ልጁ የአብርሃም አይደለም የኔም አይደለም፣ ዲኤንኤው ተቀይሯል። ልጁ ከህፃነቱ ከ6 ወሩ ጀምሬ እኔ ነኝ ያሳደግኩት፣ ግን የአብርሃም ልጅ አይደለም ስትል እንግዲህ ለሩታ ለማስረዳት ሞክራ ነበር። ሩታ ግን አምና መቀበል አልፈለገችም ነበረ። ይባስ ብላ ደግሞ እንግዲህ ካረፈችበት ከቤተሰቦቿ ቤት ወጥታ የራሷ ቤት ተከራይታ እየኖረች ትገኛለች ማለት ነው። በዚህ መሀል እንግዲህ ሄርሜላ ለአብርሽ surprise ማድረግ እፈልጋለሁ ብላ እንግዲህ የ500,000 ብር የወርቅ ሰዓት ከዱባይ ገዝታ surprise አድርገው ነበር። እንዲሁም ደግሞ እኔ የሴትም የወንድም ጓደኛ የለኝም፣ ጓደኛ እንድትሆን እፈልጋለሁ፣ ከጎኔ እንድትሆን እፈልጋለሁ ብለው ነበረ። አሁን ላይ እየተደዋወሉ እየተገናኙ እንግዲህ አብረው እያየናቸው ነው ማለት ነው። እሷም እንግዲህ አጫጭር ቀሚሶችን እየለበሰች አብርሃምን እያማለለችው ትገኛለች ማለት ነው። ጉድ እኮ ነው። እኔ የምለው ግን ማለት ነው አንድ ሰው ትዳር ብሎ ወደ ትዳር ከገባ በኋላ ማለት ነው ማለት ባልና ሚስቱን እኮ የማይጣላ የለም። ይጣላል፣ ሰው እኮ ይጣላል። ሰው ሆኖ የማይጣላ የለም። እንኳን ይቅር ሰውና ሰው ጉልቻና ጉልቻ ይጋጫል ይባላል። እና ነገሩን በመነጋገር ለመፍታት መሞከር ነገሩን ለማጥበብ እንጂ እንደዚህ ነገሩ ተስፋፍቶ አቅጣጫውን ስቶ ለዚህ እንዲበቃ ማድረግ ጥሩ አይደለም ብዬ ነው የማስበው። አንዱ እሳት ሲሆን አንዱ ውሃ መሆን አለበት። ነገሩን ለማብረድ ነው እንጂ መሞከር ያለበት እዚህ ደረጃ እንዲደርስ ማድረግ ጥሩ አይደለም ማለት ነው። እንግዲህ ሩታም አብርሽ ለምኗት አስለምኗት እምቢ ብላ እንግዲህ ይኸው አሁን ላይ እንግዲህ አብርሃምም ከዚች ከልጅ ጋር እያደረገ ያለው ነገር እንግዲህ እየተመለከትን ነው። ልጅቷም እንግዲህ በአቋራጭ ገብታ በመሀል እንግዲህ እያደረገች ያለችው ነገር እኔ ትክክል ነው ብዬ አላስብም። ትክክል አይደለም እያደረገች ያለችው። አብርሃምም ቢሆን ትክክል አይደለም እያደረገ ያለው ማለት ነው። በሽማግሌም ሆነ በምን ሩታን መጠየቅ አለበት። የምትመለስም ከሆነ እንድትመለስ በሽማግሌም በዛም ደጋግሞ መጠየቅ፣ አይ የምትል ከሆነ ከእሷ ጋር ያለውን ነገር ጨርሶ ነው ሌላም አላማ ፍላጎት ካለው ማድረግ ያለበት ብዬ ነው እኔ የማስበው ማለት ነው። አንድ ሰው ትዳር እያለው በትዳሩ ላይ እንደገና እንደዚህ ማድረግ ጥሩ አይደለም እና አንዳንድ ሴቶች፣ አንዳንድ ወንዶች የምታደርጉትን ነገር ለይታችሁ ወቁ። ሴቶችም በመሀል ክፍተት ተጠቅማችሁ በመሀል ገብታችሁ ከማስታረቅ ይልቅ የራሳችሁ ለማድረግ የምትሞክሩት ነገር የምር በጣም ያሳፍራል። ደስ የሚል ነገር አይደለም፣ ጥሩ አይደለም ማለት ነው። አሁን ይቺ ልጅ surprise ማድረግ እፈልጋለሁ፣ እሱም ማስደሰት እፈልጋለሁ ብላ ገብታ እንግዲህ በመሀል እንደዚህ እያደረገች ያለችው ነገር እኔ የምር ነው የምላችሁ በጣም የሚደብር ነገር ነው። እንደውም እሱን surprise አድርጋ ሁለቱንም አገናኝታ ለማስታረቅ ነበር መሞከር ያለባት ማለት ነው። እሷ ግን ያን ከማድረግ ይልቅ የራሷ ማድረግ ነው የፈለገችው ማለት ነው። ወንዳ ወንድነትህ ደስ ይለኛል፣ ቆንጆ ነህ፣ አለባበስህ ምናምን እያለች ግንባሩን እየሳመች ጭራሽ አንገቱን እየሳመች እየተለጣጠፈች ምናምን ጉድ እኮ ነው። እና በጣም ይገርማል። ያው በቀደምም ዋና ብለው ሄደው እንግዲህ አብረው ሲዋኙ ሲዝናኑ ነበረ። ዛሬም እንግዲህ በሌላ በአዲስ ነገር ጠብቁን ብለዋል ማለት ነው። እና የምር በጣም የሚገርም ነገር ነው። ብቻ ግን ጥሩ አይደለም ግን እንደዚህ መሆን ማለት ነው። ሩታም ብትሆን ያደረገችው ነገር ትክክል አይደለም። ውሸት እንደሆነ እየተነገራት ሆን ተብሎ እነሱን ለመለያየት ተብሎ የተደረገ ነገር እንደሆነ እየተነገራት ይህን እንኳን ለራሱ አምና መቀበል አልፈለገችም። ጭራሽ ቤት ተከራይታ ምናምን መኖር ጀመረ ማለት ነው። እና ብቻ ለማንኛውም ማለት ነው ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። Like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። ወዳችሁና ፈቅዳችሁ ደግሞ ለምትከታተሉኝ ከልብ አመሰግናለሁኝ። በቀጣይ በሌላ በአዲስ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝዝት ትርፍርፍ ይበል። ሀገራችን ኢትዮጵያንም አላህ ሰላም ያድርግልን። ሰላምን፣ ፍቅርን፣ አንድነትን ያምጣልን ማለት ነው እና አመሰግናለሁ።